በብዙ ችግር መሀል ባሳደገኝ ማህበረሰብ ፊት ለሰርጌ የተጋነነ ድግስ መደገስ አልፈልግም፣ የማይናወጥ ውሸትና ማስመሰል የሌለበት የወቅቱ አቋሟ ነበር። ይልቁንም ከተቸገሩ ወገኖች ጋር ማሳለፍና በእነሱ ፊት ማግባት ይበልጥብኛል የሚል ሀሳብ አንግባ ቃሏን በተግባር ያሳየች ቆራጥ አርቲስት ናት። አርቲስቷ እምብዛም ለሚዲያ ያልተጋለጠ የትዳር ህይወት ያላት ሲሆን ባለቤቷ ከእውቁ የሽባባው ቤተሰብ የፈለቀ የነእጅጋየሁ ሽባባው ወይም ጂጂ የነ ሶፊያ ሽባባው ወንድም ነው። ለበርካታ በጎ አድራጎት ድርጅቶች አምባሳደር በመሆን እውቅናዋን ለመልካም ተግባር ተጠቅማ አቅመ ደካሞችን፣ ህጻናት፣ የልብ ህሙማንንና ሌሎች ወገኖችን የምታግዝ ልበቀና እንደሆነችም በተለያዩ ሚዲያዎች ላይ ያየናቸው ፕሮግራሞች ምስክር ናቸው። ደርባባዋና ተወዳጇ አርቲስት መሰረት መብራቴ ከሰሞኑ በአሜሪካ ሎስ አንጀለስ ከተማ ያልታሰበ ልዩ ሽልማትና surprise ገጥሟታል። ምን ይሆን የምናነሳው ይሆናል። በርካቶች ሊሰሙት የሚፈልጉትን የትዳር ህይወቷንና የባለቤቷን ነገር የምንነግራችሁ ይሆናል። ቆይታችሁ እስከ መጨረሻው ይሆን ዘንድ እየጋበዝን ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። በተፈጥሮ የታደላትን ውበት በምትለብሳቸው ሀገርኛ ልብሶች የበለጠ ታደምቃቸዋለች። ለሀገሯና ለሃይማኖቷ ያላት ፍቅር ከፍ ያለ ነው። በኖረችበት የኪነ ጥበብ ሙያ ደግሞ በርካታ ፊልሞችን፣ ቲያትሮችን፣ የሬዲዮና የቴሌቪዥን ድራማዎችን ጨምሮ ተቆጥረው የማያልቁ ማስታወቂያዎችን በሚገባ ሰርታለች። ተወዳጁ አርቲስት መሰረት መብራቴ ተወልዳ ያደገችው በአዲስ አበባ ከተማ መሀል 4 ኪሎ ግቢ ገብርኤል አካባቢ ሲሆን ከተረጋጋ ሃይማኖቱን አክባሪና ሀገሩን ወዳድ ቤተሰብ የተገኘች ናት። በቤተሰቦቿ ዘንድ ተወዳጅ የሆነችው መሰረት አንድ ወንድምና ሁለት ታናናሽ እህቶች አሏት። ተወዳጇ ተዋናይት የትወና ብቃቷ ከትምህርት ቤት እየጀመረ ነው። ያኔ የተለያዩ ድራማዎችንና ጭውውቶችን በመስራት የምትማርበት ትምህርት ቤት ጥሩ ጅማሬን ከጀመረች በኋላ ቀስ በቀስ ወደምታገለግልበት ሰንበት ትምህርት ቤት ተሻግራ የኪነ ጥበብ ስራዋን በመንፈሳዊ አገልግሎት በማስቀጠል ለማሳደግ ችላለች። በወቅቱ ታሳይ በነበረው የትወና ብቃቷ ታግዛ ከታደላት ተፈጥሯዊ ቁመናና ውበቷ ጋር ታክሎ ስራዋ ወደ ቲቪ አድጎ በሻማ አምባ ድራማ ወደ ኢትዮጵያ ሕዝብ መድረስ ጀመረች። የኪነ ጥበብ ግስጋሴዋና የህይወት ጉዞዋን ወደ ኋላ እንደምናነሳው በመግለጽ አሁን በአሜሪካ የተደረገውን ልዩ ሽልማትና የትዳር ህይወቷን እንመለከታለን። ተወዳጇ ተዋናይት መሰረት መብራቴ ከጥቂት ዓመታት በፊት ወደ ትዳሩ ዓለም የተቀላቀለች ሲሆን ይህንን ያዩ በርካታ ኢትዮጵያውያንና የተቀደሰውን ህይወት ሲመኙላት የኖሩ ወዳጆቿ ማግባቷን ባዩ ጊዜ ደስታቸውን ሲገልጹ አጃኢብ ያሰኝ ነበር። መሰረት ወደ ትዳር ከመግባቷ በፊት ከእገሌ ጋር ፍቅር ጀመረች፣ ከእንትና ጋር ተጋባች የሚሉ የተለያዩ አሉባልታ ወሬዎች ይሰነዘሩባት ነበር። በአንድ ወቅት ገመና ድራማ ወደ ተመልካች ቀርቦ ካበቃ በኋላ በኢትዮጵያ ቴሌቪዥን አርሂቡ በተሰኘው መሰናዶ ላይ ቀርባ ከአድናቂዎቿ በኩል የቀረበላትን ጥያቄ ስትመልስ ትዳር ውስጥ እንዳልገባችና የፍቅር ጓደኛ እንዳላት አለፍ ሲልም ፈጣሪ በፈቀደ ጊዜ እንደሚጣመሩ ከመጠቆሟ በስተቀር የፍቅር አጋሯ ማን እንደሆነ በግልጽ አይታወቅም ነበር። በዚያ ቃለ መጠይቅ ጓደኛዬ ያለችው ሰው ራሱ ይሁን አይሁን ባይታወቅም ማንነቱ ግን ሰርጓ ሲደርስ ተገለጠ። ባለቤቷ ዘውዱ ሽባባው ይባላል። ከታዋቂው ሽባባው ቤተሰብ የተገኘ ሲሆን የእጅጋየሁ ሽባባው ጂጂ፣ የሶፊያ ሽባባውና የሌሎች ወንድም ነው። ሰርጋቸው ሲፈጸም በበርካቶች ዘንድ መነጋገሪያ ነበር። የመሲን ማግባት የተመኙ ሁሉ እጅግ ደስ ብሏቸው ነበር። ባለቤቷ አቶ ዘውዱ ሽባባው እንደ ሚስቱ መልካምና ለተቸገሩ ደራሽ መሆኑን ይነገርለታል። በአንድ ወቅት በራሱና በባለቤቱ በአርቲስት መሰረት መብራቴ ስም ከመተከል ለተፈናቀሉ ወገኖቻችን የ200 ሺህ ብር የገንዘብ ድጋፍ አድርገዋል። ልክ እንደዚህ በርካታ ድጋፎች በማድረግ ሀገራዊ ኃላፊነቱን የሚወጣ ነው። አርቲስት መሰረት መብራቴ ከሰሞኑ ደግሞ በአሜሪካ ሎስ አንጀለስ ከተማ ታላቅ ሽልማትና ስጦታ እንደተበረከተላት ተሰምቷል። በአሜሪካ ለሚገነባው ገዳም 1 ሚሊዮን ዶላር የሰጠችው ባለሀብቷ ትዕግስት ፈረደና አርቲስት መሰረት መብራቴ በሎስ አንጀለስ ከተማ አስተዳደር ተሸለሙ ይላል surprise ኡ። የሎስ አንጀለስ City Council ለሁለት ታዋቂ ኢትዮጵያውያን የእውቅና ሽልማት ሰጥቷል። አንደኛዋ ታዋቂዋ ባለጸጋ ትዕግስት በላይ ፈረደ ስትሆን ሌላዋ ደግሞ አርቲስት መሰረት መብራቴ መሆናቸው ታውቋል። ትዕግስት በሰብአዊ ድጋፍ፣ በኢንቨስትመንት፣ በቢዝነስ መሪነትና ለሰብአዊ መብት መከራከር ባደረገችው አስተዋጽኦ ተሸልማለች። ቲጂ የብዙ ዜጎች ሕይወት የለወጠች ደግ፣ ብርቱና አገር ወዳድ ሴት እንደሆነችም ይታወቃል። አርቲስት መሰረት መብራቴ በሰብአዊ ድጋፍና የብዙ ድርጅቶች አምባሳደር በመሆን የሰራች ደግ ልብ ያላት ሴት በመሆኗ ሁለቱም እህቶች ለዚህ ታላቅ ሽልማት በመብቃታቸው እንኳን ደስ ያላችሁ ለማለት እንፈልጋለን ተብሎ ተመስግነዋል። መሲም በዚህ ሽልማት surprise ሆና በታላቅ ደስታና ፈንጠዚያ ውስጥ አሳልፋለች። መሰረት መብራቴ በኪነ ጥበቡ ዘርፍ ስማቸው ጎልቶ ከሚጠሩ ተዋናዮች መካከል ስትሆን በሀገር ውስጥና ባህር ማዶ በርካታ የመድረክ ስራዎች፣ ፊልሞችና ተከታታይ የሬዲዮና የቴሌቪዥን ድራማዎች ላይም ተሳትፋለች። ሂሮሺማ፣ ጉዲፈቻ፣ የፍቅር ሽሚያ፣ ዜማ ህይወት፣ ንጉስ ናሁሰናይ፣ የሞሪያም ምድር፣ Vacation from America እና ሌሎችም በትወና የተሳተፈችባቸው ናቸው። የቲቪ ድራማዎች ደግሞ በይበልጥ ገመናና በቀናት መካከል ተጠቃሽ ናቸው። መሲ ከ150 በላይ ማስታወቂያዎችንም ሰርታለች። መሰረት መብራቴ በህይወቷ የምታደንቃቸው ሰዎች ሲኖሩ የእሷ ጀግና ከሀገር ውስጥ እምዬ ሚኒሊክ ሲሆኑ ከውጭ ደግሞ ደቡብ አፍሪካዊው ኔልሰን ማንዴላ ናቸው። ሰብአዊነት የሚሰማት መሲ ለተለያዩ ግብረሰናይ ድርጅቶች በተለይም ለልብ ህሙማን ህጻናት ከፍተኛ ድጋፍ በማድረግ ትታወቃለች። አርቲስት መሰረት መብራቴ ለተጎዱና ለተበደሉ ወገኖች ድምጿን ከማሰማት ወደኋላ ብላ አታውቅም። አርቲስቷ ሰዎች ያለ ኃጢአታቸው መርጠው ባልተፈጠሩበት ዘር ምክንያት በግፍ ሲጨፈጨፉ እንደ ሰው በምድር ላይ የሚከናወነው በደሎች ያስከፉኛል፣ እንደ ክርስቲያን የእንስሳ ህይወት ሳይቀር ይቆረቁረኛል፣ እንደ ኢትዮጵያዊ በሀገሬ ምድር ላይ የሚፈጸሙ የትኛውም ግፍ ያመኛል፣ ማንነት መሰረት ባደረገ ጥቃት በመላ ሀገሪቱ በግፍ የፈሰሰው የንጹሃን ወገኖች ደም በእጅጉ ያሳቅቀኛል ስትል በተለያዩ ጊዜያት ለህዝቧ ድምጿን ስታሰማ ኖራለች። ጎራ ስቱዲዮ አዳዲስ ወቅታዊና ለእናንተ ቁም ነገር የሚያስገኙ መረጃዎችን ወደ እናንተ የምናጋራበት ሚዲያ ነው። ቪዲዮዎችንን like እና share በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። በሌላ መረጃ እስክንገናኝ ድረስ ቸር ቆዩልን።